በአመት አንዴ ብቻ የሚራባውን የቀይ አሳ ዝርያ በሰው ሰራሽ መንገድ ካላስፈለፈልነው አመቱን ጠብቆ እና ወንዞች ላይ እና ግድቦች ላይ ብቻ ነው፣ ሀይቁ ላይ ነው የሚራባ። ስለዚህ በኩሬ ስለማይራባ በዋናነት እየሰራን ያለ ነው ቀይ አሳን በሰው ሰራሽ መንገድ pituitary እጢ የሚባል አለ። እሱን በማድረግ ያን በመውጋትና የተፈጥሯዊ ስሜት እንዲሰማው simulate በማድረግ ነው እያባዛን ያለ ነው ማለት ነው። ስለዚህ እሱን ማባዛታችን ጥቅሙ በአመት የሚራባውን አመቱን ሙሉ ማራባት እንድንችል፣ በተጨማሪ ደግሞ ባስፈለገው መጠን ልክ በአመቱ ላብራቶሪ ላይ አስፈልፍለን ወደ ሀይቆች በመጨመር የአሳ ሀብቱን ከፍ ለማድረግ ነው እየሰራን ያለ ነው። ስለዚህ ቀይ አሳ በሰው ሰራሽ መንገድ እንዴት እንደሚራባ ከመጀመሪያው ጀምሮ ያለውን የአሰራር ሂደት ሌሎች ባለሙያዎች ያሳዩአችኋል።
ለመራቢያት ብቁ የሆነ አሳ ነው የምንሰበስበው። አሁን ማስገር እንግዲህ ሀይቆች አሉ። በሀይቁ ላይ ሂደን ወይም ከአስጋሪዎቹ ከሀይቁ ሂደው የቀይ አሳን ይዘው ይመጣሉ። ከመጡ በኋላ እኛ እነሱ ስጋውን ይሄን flesh ኡን ስጋውን ለንግድና ለምግብነት ያውሉታል። ከዛ እኛ ምንድነው የምናደርገው? ጭንቅላቱን ብቻ ቆርጠን እናወጣና እንደዚህ ስጋውን እነሱ process ያደርጉታል። ሳይባክን ይሄኛው ስጋው ለምርት ወይም ለአገልግሎት ይውላል። ጭንቅላቱን ደግሞ ለምርምር ስራ እናውለውና ራሱን እንዲተካ ወይም ደግሞ የራሱን pituitary gland ተጠቅመን ማራባት እንችላለን ማለት ነው። እንዴት gland ዷን እንደምንሰበስብ እናሳይና አሳው ከመጣ በኋላ እንግዲህ ይሄ ጭንቅላቱ ላይ እዚህ ይቆረጣል። እዚህ ይቆረጥና ይሄ እንደዚህ ከተቆረጠ በኋላ ከዛ የእኛ የምንፈልገው ይሄ ጭንቅላቱን ነው። ይሄን ጭንቅላቱን ነው። ይሄኛው ለዝግጅት ወይም ለምግብነት ለገበያ ለምን ይሄ ለዝግጅት ይውላል ማለት ነው። እንደዚህ እናደርግና መጀመሪያ ይሄን ጭንቅላቱን ከሁለት እንቆርጠዋለን። እንቆርጥና እንደዚህ ፈልቅቀን እኛ የምንፈልጋት እዚች ውስጥ ነው። እዚች ውስጥ ነው የምናገኛት gland ዷን። ከዛ ምን ያስፈልገናል? Cutter ና forceps ያስፈልጉናል። Cutter ና forceps ይዘን አሁን ይሄን እንደዚህ እንቆርጣለን። ቀስ ብለን ምክንያት በጣም በቀላሉ ልትሟሟ ስለምትችል ቀስ አድርገን እችን እንሰብራለን። እችንም እንሰብራለን። አሁን የምናገኛት ከአንጎሉ መሀል ላይ እንደ አተር የምትመስል ነጭ ነገር ናት። እቺ የምታዩት ማለት ናት። እቺ ማለት ናት። እቺ pituitary gland ናት። እችን ነው የምንሰበስብ። እችን አተር የምትመስል ነጭ ነገር እንሰበስባታለን። አሁን እንደምታዩት በ forceps ቀስ አርጌ አነሳታለሁ። ይሄን ከሰበሰብኩ በኋላ እችን ከፍትና እዚህ አልኮል ውስጥ acetone ውስጥ እጨምራታለሁ። አሁን እቺ እንዲች እያረኩኝ 3 ለአንድ አሳ የሚሆን ናቸው። አሁን እችን ካረኩ በኋላ እችን ዘግቼ እጽፍባታለሁ። ከማንኛው አሳ ከየትኛው ክብደት መቼ እንደሰበሰብኳት label አድርግና አስቀምጣታለሁ ማለት ነው። እቺ አሁን ከ72 ሰዓት በኋላ ይሄ አልኮሉ ይቀያየራል። ለ3 ቀን እንዲህ ከቀየርኩ በኋላ ከደረቀ በኋላ አውጥቼ ፈጭቼ ኋላ አሳያችኋለሁ። ፈጭተን እንዴት እንደምንወጋ እናየዋለን ማለት ነው። እንግዲህ በዚህ አይነት መልኩ እንሰበስባለን ማለት ነው።
ስለዚህ አሁን የሰበሰብናቸው pituitary gland ኦች አሉ። ይሄን የሰበሰብነውን 3 ጊዜ እንቀይራለን በየ24 ሰዓቱ ማለት ነው። ከዛ 72 ሰዓት ከሆነ በኋላ ከዚህ ካጠለልን በኋላ acetone filter paper ላይ እንደዚህ እናደርቃለን። ካደረቅን በኋላ ይሄ ሲደርቅ ዙረን በነበረበት ደረቅ በሆነ እቃ እናስቀምጠዋለን። የማንጠቀምበት ከሆነ እስከ 2 ዓመት ድረስ እንደዚሁ እንደሆነ ይቀመጣል። ስለዚህ በምንፈልግበት ሰዓት ግን ይሄን ከዚህ ውስጥ እናስገባና ቺፕስቴል ናት፣ እዚሁ ላይ እንዲፈጭ እናደርገዋለን። ከዚህ ላይ ማለት ነው። ከዚሁ ላይ ከተፈጨ በኋላ powder ኡን ለአንድ አሳ ሶስት እንቁላሎችን አድርገን እንፈጭና ላይ ከፈጨን በኋላ ይሄኛውን powder ኡን እናወጣለን። ከዛ ይሄን ካዘጋጀን በኋላ የተዘጋጀችውን ወላድ እናመጣለን። ስለዚህ እሷ ዝግጁ ስትሆን ማለት እንቁላል መመረት፣ ይህን ከተወጋች በኋላ እንቁላሉ መመረት ሲጀምር ዝግጁ በሆነችበት ሰዓት ላይ ምን እናደርጋለን? እሱን dissect እናደርጋለን ማለት ነው። Sperm ያለበት።
አሁን እንግዲህ ምንድነው የምናደርገው? ቀጣይ ቅድም እንዴት pituitary gland እንደምንሰበስብ አይተናል። የሰበሰብነውን pituitary gland አሁን ደግሞ ፈጭተን የተዘጋጁ ሴትና ወንድ አሳዎችን እንወጋቸዋለን። ከዛ በኋላ ለርቢ እንዲመጡ እንዲደርሱ እንዴት እንደሚዘጋጁ፣ ከዛ በኋላ ደግሞ እንቁላሉን እንዴት እንደምንሰበስብና በሰው ሰራሽ ዘዴ እንዴት እንደምናስፈለፍል እናያለን ማለት ነው። አሁን ይሄ የተዘጋጀው ኬሚካል ነው፣ ፈሳሽ ነው። በዚህ dilute እናደርገዋለን። ለየአሳዎቹ አዘጋጅተን እዚህ ውስጥ grinder ውስጥ እዚህ ውስጥ እናፈስና አሁን እንዲህ ይሄን ካፈሰስነው ኬሚካሉን ከዛ grind እናደርገዋለን። የተዘጋጀውን pituitary በጣም እንዲህ እየፈጨን ከላመ በኋላ እና በደንብ ከተገናኘ በኋላ በ syringe እንወስደዋለን። በ syringe እንቀዳና እንወስደዋለን። ምንም እንዳይቀር አድርገን አጠቃላይ ኬሚካሉ እንዳለ እንደዚህ ምጥጥ አድርገን እንወስደዋለን። ከወሰድን በኋላ አሁን አየሩን እናስወጣና 1 ml ካዘጋጀን በኋላ ሁለቱን ወንዱንም ሴቶችን አሳ የተዘጋጁትን አሳዎች እዚህ ላይ አድርገን ከጀርባቸው ላይ የጀርባቸው ጅራት አለ። እዚህ የጀርባቸው ጅራትና head ጭንቅላታቸው መሀል ላይ 45 ዲግሪ በማድረግ እንወጋቸዋለን። እንደዚህ አድርገን 45 ዲግሪ በማድረግ የተዘጋጀውን ኬሚካል እንደዚህ እንወጋዋለን። እንደዚህ አድርገን ከኋላ ቀስ አድርገን እንነቅልና እንዳይፈስ እና እንዲገናኝ እንደዚህ እናደርገዋለን። ከዚህ በኋላ ይቺ አሳ አሁን የተዘጋጀውን ኬሚካል የተወጋች ማለት እንቁላል እንድትሰጥ ወይም ወንድ ከሆነ sperm እንዲሰጥ አዘጋጀ ነው ማለት ነው። እንግዲህ ይሄን የወጋነውን አሳ ከ24 ሰዓት በኋላ አውጥተን የምንፈልገውን እንቁላልና sperm እዚህ ላይ እናዘጋጃለን ማለት ነው። አሁን እንግዲህ እነዚህ ተወግተው እዚህ ውስጥ ከተዘጋጀላቸው aquarium ውስጥ ይገባሉ ማለት ነው። እዚህ ይገባሉ ማለት ነው። እንግዲህ ይሄ የሙቀት መጠኑ ከ24 እስከ 28 እንዲሆን አድርገን adjust አድርገነዋል ወይም አዘጋጅተነዋል። ዘለው እንዳይወጡ ይሄንን እንሸፍነውና በጥቁር ኬንዳ ይሄን ሸፍነን 24 ሰዓት እንዲቆዩ እንዲነቃቁ እናደርጋቸዋለን። ከዛ በኋላ ከ24 ሰዓት በኋላ አውጥተን እንደገና እየጨመቅነ እንቁላልና sperm ኡን እያዋሄድነ በሰው ሰራሽ ዘዴ ወደ ማስፈልፈሉ ሂደት እንሄዳለን ማለት ነው። አሁን የምናየው ምንድን ነው? ትናንት የወጋናቸውን አሳዎች ዛሬ ከ24 ሰዓት በኋላ እንግዲህ እንቁላልና የወንዱን ዘርና የሴቷን ዘር ልንሰበስብ ነው ማለት ነው። ስለዚህ ተነቃቅተው ካደሩ በኋላ አሁን እንግዲህ እናይና አሁን በመጭመቅ የሴቷን ከዚህ ሆዷ ላይ በመጭመቅ ያለውን እንቁላል እናወጣለን። ወንዱንም ቀደን እናወጣና እናያቸዋለን ማለት ነው። አሁን እንግዲህ የሴቷ እንቁላል መኖሩን እያየን ነው። ቅድም እንቁላሉ ከሴቷ እንቁላል አውጥተናል። አሁን ደግሞ የወንዱን ነው የምናይ። ከወንዱ ደግሞ የወንድ የዘር ፈሳሹን እንሰበስባለን ማለት ነው። እንግዲህ ወንዴው ቅድም ሴቷን ስንሰበስብ እየጨመቅን ነው እንቁላሉን የሰበሰብን። አሁን ግን እንደዛ አናደርግም። ወንዱ ላይ ሲሆን dissect ወይም ቀደን የወንዱን ዘር ነው ከውስጥ የምናወጣው። ስለዚህ ወንዱ መስዋዕትነት ወይም ደግሞ ያው ይሞታል ማለት ነው። ስለዚህ አሁን ይሄን እናያለን። እንደዚህ እንቀድና ወደ ታች ወደ ወንዱ ዘር እንደዚህ እንሄዳለን። እንደዚህ ከሄድን በኋላ እዚህ እንደዚህ ካረግን በኋላ ይሄ የወንዴ ዘር ነው። በግራና በቀኝ ነው ያለ። እችን ነው የምናወጣት። እንግዲህ አሁን እችን እንደዚህ እናወጣታለን።
እችን እናወጣትና ከዚህ petri dish ላይ እናደርገዋለን። በግራ በኩል በቀኝ በኩል ደግሞ ያለውን ይሄኛውን ሁለተኛውን እናወጣዋለን። እንደዚህ ካወጣን በኋላ አሁን ይሄን እንቀደውና እናፈርጠዋለን። ይሄ አሁን እንደዚህ እናፈሰዋለን። የወንዱን ዘር እንደዚህ እናፈስና እንጨምቀዋለን እንዲወጣ። እንዲህ ወደ ጫፍ ወደዚህ ካናቱ ጀምረን ወደዚህ እንደዚህ እናፈሰዋለን፣ እየጨመቅን እናወጣዋለን። እችንም እንደዚሁ ቀደን እንደዚህ አድርገን የወንዱን ዘር እናወጣለን። ከዚህ በኋላ ከእንቁላሉ ጋር እንቀላቀለዋለን። Distilled water እየጨመርን እንቁላሉና sperm ኡ እንዲያያዝ distilled water solution እናደርግበትና እንደዚህ እያማሰል እንቀላቅለዋለን። አሁን ይሄ ከዛ ቀላቅለን ያመጣ ነውና እንቁላልና sperm ኡ ነው። ከዚህ በኋላ fertilized ሆኖ እንዲፈለፈል እዚህ ውስጥ እዚህ ሳሩ ላይ፣ አሁን የዚህ ሳር ጥቅም ምንድን ነው? እንቁላሉን እዚህ ላይ በምንረጭበት ጊዜ ተጣብቆ እንዲይዘው ነው። እዚህ አድርገን እንደዚህ አድርገን እዚህ ላይ እናደርገዋለን። እንደዚህ ካረግን በኋላ ይሄ እንቁላሉ እንግዲህ እዚህ ላይ fertilized የሆነው እዚህ ላይ ይሆናል። ይጣበቅና ከዛ ከ72 ሰዓት በኋላ ይፈለፈላል ማለት ነው። ስለዚህ አሁን ሙቀቱን ጠብቀን ኦክሲጅንን እየሰጠን እንከታተለዋለን ማለት ነው። ከዛ ሲፈለ እዚህ ላይ እናገኛቸዋለን። አሁን እንግዲህ የተዋህደው ቅልቅሉ እዚህ ሳሩ ላይ እንዲጣበቅ አድርገን ለቀነዋል።